ትውልደ ሞሮካውያን በሆኑ የሆላንድ ዜግነት ያላቸው ማህበረሰቦች ላይ ከፍተኛ ጸረ ሴማዊነት ስሜት፣ ለግብረ ሶዶማውያን ጥላቻና ማግለል የሚስተዋል መሆኑን ጥናቶች ያመለክታሉ። እነዚህ ስሜቶች የማህበረሰባችን ላይ በመፍጠር ላይ ያሉት መከራና ስቃይ ምንጭ ደግሞ የእስልምና ሃይማኖት አስተምህሮ መሆኑ ይታወቃል። ስለዚህም ይህ የማህበረሰባችን ስቃይና መከራ እንዲያበቃ የሀገራችን መንግስት እስልምና ሃይማኖት በሆላንድ የሚያግድ ሕግ በማጽደቅ የእስልምናን ሃይማኖት በማህበረሰባችን ላይ በማሳደር ላይ ያለውን አስፈሪ አሉታዊ ተጽዕኖች የመቆጣጠር ኃላፊነቱን እንዲወጣ እጠይቃለሁ።
የዛሬው እንግዳችን በሀገረ ሆላንድ እስልምናን ለማሳገድ በፓርላማው ላይ ትልቅ ተጽዕኖ ለመፍጠር በርካታ ጥረቶችን ያደረገና እስልምናን በሆላንድ ለማሳገድ የነበረው ፍላጎት በፓርላማው ሕግ ሆኖ እንደማይጸድቅ ግልጽ ሲሆንለት ፊቱን ወደ ሰፊው የሆላንድ ሕዝብ በማዞር ማህበረሰቡ እስልምና ሃይማኖት እንዲቃወም ማድረግ ይችላል ብሎ ያሰበውን ሐሳቡን ለእስልምና ያለውን ጥላቻና የሆላንድ ሕዝብ ሃይማኖቱን እንዲቃወም መጽሐፍ በማዘጋጀት ጥረት ላይ የነበረ ሰው ነው። ጥናትና ምርምር ማድረግ የሚፈልጉ ሰዎች የነብዩ ሰለላሁ ዐለይሂ ወሰለም ሲራ እንዲያነቡ፣ የነብዩ ሰለላሁ ዐለይሂ ወሰለም ባህሪ፣ ህይወትና አኗኗር እንዲያጠኑ እመክራቸዋለሁ። ምክንያቱም ሙሐመድ ሰለላሁ ዐለይሂ ወሰለም በስብዕናቸውም ሆነ በአጠቃላይ መስተጋብራቸው ቁርአን ወይም ቁርአን በሰው ልጅ ሲገለጽና ሲታይ ማለት ሙሐመድ ሰለላሁ ዐለይሂ ወሰለም ህይወት፣ አኗኗር፣ ስብዕና፣ ባህሪ ነው። በህይወቴ የደስታ ትርጉም ምን ማለት እንደሆነ ትርጉሙ የገባኝ ሙስሊም ከሆንኩ በኋላ ነው። በዚህ ፕሮግራም ስለዚህ ታዋቂ ፖለቲከኛ ለእስልምና የነበረው ጥላቻ እንዴት እስልምናን እንዳስገኘው፣ አላህ ሱብሓነሁ ወተዓላ ኢስላምን የመረጠለትን ሰው እንዴት በጥበብ እንደሚመራው የሚያሳየውን ታሪክ እንድትከታተሉና የፍጥረታት ሁሉ ፈጣሪ የሆነውን አላህ ሱብሓነሁ ወተዓላ እንድታመሰግኑ ጋበዝናችሁ። አብራችሁን ቆዩ። ጉዞ ወደ ኢስላም።
እስልምናን የሚቃወምና ወይም የሚያወግዝ መጽሐፍ ለመጻፍ ምክንያትህ ምን ነበር?
የሂንድ ታሪክ ለእኔ የማንቂያ ደወል ነበር ማለት እችላለሁ። እንደምታውቀው የአቡ ሱፊያን ሚስት ሂንድ ስልጣንና ገንዘብ በነበራት ጊዜ ነብዩ በጣም የሚወዷቸው አጎታቸውን ሐምዛን ረዲየላሁ አንሁ አስገድላ ደግሞም ከሬሳቸው ላይ የተለያዩ የአካል ክፍሎችን በመቆራረጥና በመውሰድ እጅግ አሰቃቂ የጭካኔ ድርጊት የፈጸመች ሴት ነበረች። በእርግጥ ነብዩ ሰለላሁ ዐለይሂ ወሰለም በዚህ ድርጊት በጣም እንደሚያዝኑ ግልጽ ይመስለኛል። ከጥቂት ጊዜ በኋላ ሙሐመድ ሰለላሁ ዐለይሂ ወሰለም መካን በተቆጣጠሩበትና ስልጣን በእጃቸው በሆነበት ወቅት ይህንን ታሪክ እያነበብኩ እኔ በበኩሌ የሚወዱት አጎታቸው ላይ ያን የመሰለ ግፍ የሰራችን ሴት አይቀጡ ቅጣት ከፍተኛ ቅጣት ትቀጣለች ብዬ እየጠበቅኩ ነበር። ነገር ግን ነብዩ ስለ ሂንድ በተጠየቁበት ጊዜ እሷን በወቅቱ ማየት እንደማይፈልጉ፣ ነገር ግን ጠላቶቻቸው ለነበሩት ሁሉ ይቅርታ ማድረጋቸውን፣ እንዲሁም ሰዎች ከመካ ወደ ሌላ ስፍራ መሄድ የሚፈልጉ ከሆነ መሄድ እንደሚችሉና ከመካ ሙስሊሞች ጋር መኖር ከመረጡም እንደፈቀዱላቸው እና ደም ማፍሰስ ከዚህ በኋላ አብቅቷል ማለታቸውን በታሪኩ ስመለከት የቅርብ ዘመድህን ለያውም በጣም የምትወደውን አጎትህን ለገደለችና አካላቸውን በመቆራረጥ አስጸያፊ ድርጊት በሌሎች ዘንድ መሳለቂያ እንድትሆን ለማድረግ ለሞከረች ሴት ይቅርታ ማድረግ መቻል በእውነት ታላቅ ስብዕናና ባህሪ የሚጠይቅ ድርጊት ነው። ደግሞም በታሪክ እምብዛም ሲከሰት የማትመለከተው ነገር ነበር ያደረጉትም በማለት አሰብኩ። ስለዚህ በእርግጥ የተለዩና መልካም ስብዕና የነበራቸው ሰው ነበሩ ስላሰብኩ፣ ያው ቀደም ሲል በሐሳቤ ነብይ ናቸው አይደሉም ሙግት ነበረ። ነገር ግን መልካም ባህሪያቸውን፣ ከሌሎች ጋር የነበራቸውን መስተጋብር፣ ጠላቶቻቸውን በተመለከተ የነበራቸውን እይታ ከተመለከትኩ በኋላ ነብይ ነበረ ማለት ነው ነብይ ሳይሆን አይቀርም ስል አሰብኩ። ነገር ግን እዚህ ጋር ጌታ አምላክ አንድ መሆን እምነቴ ጋር የሙሐመድ ሰለላሁ ዐለይሂ ወሰለም ነብይነት ከተቀበልኩ ይህ ማለት ሸሃዳ ለመሆን ምንም አልቀረውም ብዬ አሰብኩ። ይህም የፍርሃትና ግራ መጋባት አይነት ድብልቅልቅ ያለ ስሜት እየተሰማኝና ይህ ጥናትና ምርምር ሂደት ባልጠበቅኩት መንገድ እየሄደ በመሆኑ መጽሐፍቶቹን ማንበብ ማቆም ካለብኝ ምዕራፍ ላይ መድረሴን በማመን መጽሐፍቶችን ሰብስቤ፣ በእርግጥ በርካታ መጽሐፍቶችን በማንበብ ምክንያት ቀደም ሲል የነበረኝ ጸረ እስልምና አቋም መንፈስ በውስጤ አልነበረም። ነገር ግን መጽሐፍቶችን ሰብስቤ አላይደል የማንበብ ፍላጎት ዳግም እንዳያድርብኝ ለማድረግ ከአይኔ በማራቅ በመጽሐፍ መደርደሪያ ከፍ አድርጌ ለማስቀመጥ መወሰኔ ግን አልቀረም። እና መጽሐፍቶችን ከፍ ካለ መደርደሪያ ላይ ባስቀመጥኩበት ሂደት አንድ ላይ ካደረግኳቸው መጽሐፍት መካከል ጥቂት መጽሐፍት ወደ መሬት ወደቁ። እና መጽሐፍቶቹን ከፍ ካለው መደርደሪያ ላይ በማስቀምጥበት ሂደት አንድ ላይ ከደረደርኳቸው መጽሐፍት መካከል ጥቂት መጽሐፍት ወደ መሬት ወደቁ። ከወደቁት መጽሐፍት መካከል አንዱ ቁርአን ነበር። ቁርአኑን ሳነሳው ጣቶቼ ሱራ 22 አያ 46 ላይ ነበሩ። በእነሱ የሚያውቁባቸው ልቦች ወይም በእነርሱ የሚሰሙባቸው ጆሮዎች ይኖራቸው ዘንድ በምድር ላይ አይሄዱምን? እነሆ ዓይኖች አይታወሩም፣ ግን እነዚያ በደረቶች ውስጥ ያሉት ልቦች ይታወራሉ ከሚለው አንቀጽ ላይ ዓይኖቼ ፈጠጡ። በአንቀጹ የሰፈረው መልእክት በቀጥታ የራሴን ችግር እየነገረኝ እንደሆነ ተሰማኝ። ምክንያቱም ዓይኖቼ አልነበሩም የታወሩት። በጥናትና ምርምር ሂደት የደረስኩበትን መደምደሚያ የጻፍኩትን ማስታወሻ ፊት ለፊቴ እያየሁት ነበር። ይህንን መጽሐፍ መጻፍ አለብህ ብሎ ሆነ እንዲህ ወይም እንዲያ መጻፍ ይገባሃል የሚል መመሪያ የሰጠኝም ሰው አልነበረም። በራሴ ፍላጎት ነበር ለመጻፍ የተነሳሳሁት። እንዲሁም በራሴ እጅ የጻፍኩት ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ መሆኑን እንዲሁም ጌታ አምላክ አንድ መሆኑን ያረጋገጥኩበት ማስረጃ ፊት ለፊቴ ተቀምጦ እያየሁት፣ ነገር ግን ማየትም ሆነ ማመን የከበደኝ አይኖቼ ሳይሆን ልቦቼ በመታወራቸው ምክንያት ነው እንጂ ከዚህ ውጪ በግልጽ የማየውን ለማመን ያለመፈለጌ ምክንያት ለራሴ የነበረኝ ግምትም ሆነ ነፍስያዬ ላለመረታት ወይም እጅ ያለመስጠት እምቢታ ሊሆን አይችልም ከሚል ድምዳሜ ላይ ደረስኩ። በመቀጠል ፈጣሬ፣ በመጽሐፍ ቅዱስም ሆነ በቁርአን የተጠቀስከው አንዱና ብቸኛው አምላክ፣ ይህ ከሆነ ትክክለኛው መንገድ 100% እርግጠኛ የምሆንበት ምልክት አሳየኝ ብዬ ወደ መኝታዬ ሄድኩ። ከእንቅልፌ ስነቃ በራሴ በጣም እርግጠኛ ሆኜ ነበር። ከዚህ ቀደም በራሴ ላይ በምንም አይነት ጉዳይ ተሰምቶኝ የማያውቅ እርግጠኝነት እንዲሁም ያጠራጥሩኝ ያስጨንቁኝ የነበሩ ሐሳቦችና ጉዳዮች በአጠቃላይ ልክ በደመና ጭጋግ ተሸፍኖ የነበረና ፀሐይ ሙቀትና ብርሃን ጥርት እንዳለ አካባቢ ፍጹም በሆነ መረጋጋት መንፈስ ውስጥ ነበር ራሴን ያገኘሁት። በመጨረሻም ሙስሊም ነኝ ወይም እስልምናን ተቀበልኩ ማለት ነው አይነት ሐሳብ በውስጤ እያውጠነጠንኩም ነበር። ያው ከዚህ በመቀጠል እስልምናን መቀበሌን ለሌሎች ሰዎች መንገር ነበረብኝ።
Whole anxiety or the whole doubting issue, it disappeared like snow for the sun. And I thought to myself, well, I think I'm a Muslim. Well, and then of course I had to tell other people.
እስልምናን የመቀበልህን ዜና በቅርብ የነበሩ ሰዎች እንዴት ነበር የተቀበሉት?
በእርግጥ አብዛኛዎቹ ሰዎች ውሳኔን በጥሩ መንፈስ አልተቀበሉትም። በተለይም ለአጎቶቼና አክስቶቼ አስደንጋጭ ሆኖባቸው ነበር። ለዚህ ስሜታቸው አንደኛው ምክንያት የመስለሜ ጉዳይ ዜና ከሆነ በኋላ በቴሌቪዥን መስማታቸው ይመስለኛል።
Of them were very negative, of course. For a lot of people, especially some uncles and aunts, it was kind of a shock. They heard it when it was on the news. I told my mother, and my mother started crying. And
ለእናቴ መስለሜን እንደነገርኳት ነው ማልቀስ የጀመረችው። ባለቤቴ በአንጻሩ በተረጋጋ ስሜት ውስጥ ሆና ነበር ያዳመጠችኝ። በመቀጠል እስልምናን የእውነት የምታምንበትና በልብህ ያለው ሃይማኖት ከሆነ እኔ ምርጫህን ከማክበር ውጪ የምልህ አንዳች ነገር የለም ነበር ያለችኝ። በፖለቲካ እንቅስቃሴ ውስጥ በነበርኩበት ጊዜያት ደጋፊዎቼ የነበሩና ድምፃቸውን በመስጠት ከፓርላማ የመረጡኝ ሰዎች ከፍተኛ ተቃውሞ፣ ማስፈራራት፣ ከ2000 በላይ እንገላሃለን የሚሉ ዛቻዎች የተደረገብኝ ሲሆን በባለቤቴና በልጆቼም ላይ ጉዳት እንደሚደርስባቸው ለማስፈራራት
መኖሪያ አድራሻህን፣ ልጆች የት እንደሚማሩ፣ ባለቤት የት እንደምትሰራ እናውቃለን አይነት ዛቻዎች ደርሰውብኛል። በጊዜው በእርግጥ እነዚህ ዛቻዎች ከሚዝቱት መካከል አብዛኛዎቹ ከኮምፒውተር ጀርባ ቁጭ ብለው የሚጽፉትን ነገር እንኳን በቅጡ ከግምት የማስገባትም ሆነ የማስተዋል አቅም የጎደላቸው ሰዎች መሆናቸውን እረዳለሁ። የሆነ ሆኖ በግርግር የተሞላ ወይም የተጨናነቀ ጊዜ ነበር ማለት እችላለሁ። በወቅቱ በአንድ ክርስቲያናዊ ድርጅት ውስጥ ነበር የምሰራው። ስለዚህ ለእነሱም ማሳወቅ ነበረብኝ። አስታውሳለሁ በጊዜው የድርጅቱ ዳይሬክተር ይህንን ማመን ይከብደኛል። በእርግጥ በሬዲዮ በምትናገርባቸው ጊዜያት በአንዳንድ ርዕስ ጉዳዮች ላይ ሙስሊሞችንና እስልምናን በተመለከተ የመለሳለስ ደግሞም እንደ ቀድሞ የመረረ ውግዘት በንግግሮች ውስጥ እየቀነሱ ወይም የንግግር ሐሳብ ላይ ለውጦችን እያስተዋልኩ ነበር። ነገር ግን ይህንን ያህል ጉልህ ይሆናል ብዬ እስልምናን እስከ መቀበል ያደርሳል ብዬ አላሰብኩም ነበር አለኝ። ከጊዜያት በኋላ ያንተን ሙስሊም መሆን ውሳኔ ለእኔ ለማመኑም ሆነ ትርጉም ላገኝለት ያልቻልኩትና በጣም ሲበዛ እንግዳ ነገር ሆኖብኝ 2 ቀን ሙሉ እንቅልፍ ባይኔ አልዞረም በማለት እንደነገረኝ አስታውሳለሁ። ለእኔ በጣም ከባድ የነበረው ለአያቴ ማለትም ለእናቴ አባት መንገርም ነበረብኝ። አያቴ በጣም ሽማግሌ እድሜው 93 እስከ 94 ሲሆን ደግሞም በወቅቱ ሙሉ ጤንነት ላይ አልነበረም።
ወይም ዛሬ ሞት ወይስ ነገ እየተጠበቀ በነበረበት ሁኔታ ውስጥ የመስለሜን ጉዳይ ልነግረው አልፈለግኩም ነበር። ነገር ግን የእናቴ ፍላጎትና ውሳኔ ማክበር ነበረብኝ። ስለዚህም አብረሽኝ መሄድ ግን አለብሽ በማለት ለመንገር ተስማማሁ። ከእናቴ ጋር አብረን ሄድን። አልጋው ላይ በጀርባው የተንጋለለው አያቴን እያየሁ ፈራ ተባ እያልኩ አያቴ እስልምናን ለመቀበል ወስኛለሁ፣ ሙስሊም ሆኛለሁ አልኩት። ስሜቱ ሊሆን እንደሚችል በእርግጠኝነት ካለማወቄ ባሻገር በድንጋጤ ትንፋሹ ቀጥ ካለ ምን ሊፈጠር ይችላል በሚል ጭንቀት ስሜት ውስጥ ነበርኩ። ምክንያቱም አያቴ በጣም ያረጀ ሽማግሌ ሰው ነበር። በዚህ ሁኔታ ውስጥ የአያቴን መልስ እየተጠባበቅኩ ባለሁበት ሁኔታ እንደፈራሁት የአያቴ አይኖች ሲከደኑ እንዲሁም ለ2 ወይም 3 ሰከንድ የሚሆን ይመስለኛል የትንፋሹ ዱካ ጠፋ። የእውነት መተንፈስ አቁሞም ነበር። አያቴ አይኖቹን በቀስታ ከፍቶ ዳግም እየተነፈሰ እያየኝ የፈለገው ቢሆንም ቢያንስ ካቶሊክ ለመሆን አልመረጥክም ይሻላል አለኝ። ይህንን ስንሰማ እናቴም ሆነ እኔ ከጭንቅላታችን ተላቀን ፈገግ ማለታችንን አስታውሳለሁ። በመጨረሻም በሬዲዮ ጣቢያ በምሰራበት ወቅት አለቃዬ የነበረው ሰው ነገ ተነስተህ የቡድሃ ወይም የቡድሂዝም እምነት ተከታይ ለመሆን እንደማትወስን በምን እርግጠኛ መሆን እችላለሁ? በምን እርግጠኛ መሆን እንችላለን? በማለት የጠየቀኝንም ጥያቄ አስታውሳለሁ። እኔም ሃይማኖት ስመርጥ ይህ የመጀመሪያዬ ነው። ክርስትና የኔ ሳይሆን የቤተሰቦቼ ነው። የቤተሰቦቼ ሃይማኖት ነበር። ወላጆቼም ክርስቲያን ነህ ብለው በክርስትና ሃይማኖት ስርዓት ወግ አሳደጉኝ እንጂ ደግሞም በህይወቴ ለሰጠኝ መልካም ነገሮች ሁሉ አመሰግናለሁ። ነገር ግን እኔ ለህይወቴ የመረጥኩት ሳይሆን በቤተሰቦቼ ምርጫ የተሰጠኝ ነበር። በተቃራኒው እስልምናን መቀበል እና ሙስሊም መሆን ግን በህይወቴ ለመጀመሪያ ጊዜ ምክንያታዊ ሆኜ ጠይቄ እና መርምሬ የወሰንኩት ውሳኔ መሆኑን መረዳት አለብህ በማለት ነገርኩት።
Decision was me becoming a Muslim, and it was the most, like I said, I think the most important decision I made, and it was the most rational decision I made. I never took years and years to decide one thing. Only
የመጀመሪያ ሰላት ስትሰግድ የተሰማህ ስሜት ምን ነበር?
Of course, a beautiful moment, but very strange as well, because as a Christian, you're not used to pray like that.
በጣም ደስ የሚልና የተለየ ስሜት ነበር። ምክንያቱም እንደ ክርስቲያን ስትጸልይ ጣቶችህን አቆላልፈህ ምናልባትም መኝታ ጎን ተንበርክከህ የምትፈጽመው ነገር ሲሆን በሶላት የምትሰግድበት ወቅት ስጁድ በመውረድ ግንባርህና መሬቱ ሲገናኝ የሚሰጠው ስሜት በጌታ አምላክህ ፊት ፍጹም በሆነ መተናነስ የምታሳይበት የጸሎት ስርዓት ሆኖ ማግኘቴ ከፍተኛ ደስታ ስሜት ፈጥሮብኛል።
እስልምናን በመቀበል ምክንያት የገጠመ ከፍተኛ ችግር ምንድን ነው?
በእርግጥ እስልምናን ተቀብለህ እንደ ሙስሊም ለመኖር ከወሰንክበት ቅጽበት ጀምሮ በርካታ ችግሮችን መጋፈጥህ አይቀርም። ያው እስልምናን ተቀብለህ ሙስሊም ለመሆን መሆንህን ለቤተሰቦችህ፣ ለቅርብ ጓደኞችህ ወይም እና ለተቀረው ዓለም መናገሩ በራሱ ትልቅ ችግር ወይም እንቅፋት ምዕራፍ መክፈቻ መሆኑ ግልጽ ይመስለኛል። በእስልምና ሕይወት ውስጥ መኖር ከባድ እንደሆነ የሚታሰብ ሐሳብ አለ። በተለይም እንደ አንድ ፕሮቴስታንት ክርስቲያን በርካታ ከሃይማኖታዊ ትእዛዛት አንጻር መፈጸም ግዴታዎች ባልነበሩበት የአኗኗር ስርዓት ውስጥ ይኖር ለነበረ እንደኔ ያለ ሰው፣ እንደ ሙስሊም ግን አምስት ወቅት ሰላት መስገድ፣ አመጋገብህን ማስተካከል፣ ምግብ ሆነ የምትጠጣውን ነገር ሐላል የማድረግ አስተሳሰብህ ወይም ሙስሊም በእያንዳንዳቸው ድርጊቶችህና ከሌሎች ጋር በሚኖርህ ማህበራዊ ሆነ ኢኮኖሚያዊ መስተጋብሮችህ ምን መሆን እንደሚገባቸው እንዲሁም በአጠቃላይ ባህሪና የአኗኗር ስርዓትህ መልካም ወይም የጥሩ መገለጫ ሲሆን ይገባል። ይህም ከፈጣሪ ጋር የሚኖርህ ግንኙነት መልካም እንዲሆን መሰረት መሆኑንም ታውቃለህ። በተጨማሪም አንድ ሙስሊም በቀን አምስት ወቅት ሰላት መስገድ የሚጠበቅብህ የመሆኑ እውነታ በራሱ ፈጣሪ አምላክህን ለማስታወስ ወሳኝ የሆነ የአምልኮ ስርዓት ሂደት ሲሆን፣ ይህ ለእኔ በክርስትና ሕይወቴ ውስጥ ያልነበረና የተለየ ትልቅ ቦታ የሰጠሁትም ሐሳብ የሆነም ነበር። ስለዚህ በመጀመሪያ ቀን አምስት ወቅት ሰላት መስገድ ይህንን ማድረግ አልችልም፣ ይከብደኛል፣ ወይም የሆነ ሌላ ነገር ማድረግ ይጠበቅብኛል የሚሉ ሐሳቦች ሳልጀምረው ገና በአእምሮዬ እንደሚከብደኝ ሐሳብና ሙግት ውስጥ ነበርኩ ማለት እችላለሁ። ነገር ግን እስልምናን ከተቀበልኩባት ቅጽበት ጀምሮ ሰላትን ከባድ ሆኖ አላገኘሁትም።
Times a day praying, I cannot do this, I cannot do that, I have to do. So that made it hard in the head. But after I became Muslim, it wasn't hard at all.
ልጆችህን በኢስላማዊ ወግና ስርዓት እያሳደግካቸው ነው?
ልጆችህን እንደ ሙስሊም ለማሳደግ መሞከር አይቀርም። ነገር ግን የእውነት ፍላጎትህ ሞልቶ ሙስሊም ልጆች ማሳደግ አቅደህ መሳካቱን ማወቅም ሆነ እርግጠኛ መሆን እንዴት ትችላለህ? በተለይም ያለንበት ዘመን በርካታ ጉዳዮችን የሚወሳሰቡ መሆኑንም መርሳት የለብህም። በእርግጥ ከባለቤቴ ጋር በትዳር በተጣመርንበት ወቅት ሙስሊም አልነበርኩም። ስለዚህም በወቅቱ ቃል ከተግባባንባቸው ጉዳዮች መካከል ልጆቻችንን በተቻለን አቅም መልካም ባህሪ ያላቸው ክርስቲያኖች በሚሆኑበት መልኩ ማሳደግ ሲሆን፣ እስልምናን ከተቀበልኩ በኋላ በበኩሌ ልጆቼን እንደ ክርስቲያን እያሳደግኳቸው አይደለም። በእርግጥ ልጆቼም ቢሆኑ ልዩነት ሳይገባቸው አልቀረምና ከሃይማኖት ጋር በተያያዘ ጥያቄዎችን የሚጠይቁበት ወቅት ከባለቤቴ እናታቸው ክርስቲያናዊ እሳቤ ያላቸው ምላሾችን እኔ ደግሞ እስላማዊ መልስ እመልስላቸዋለሁ። በእርግጥ አብዛኛውን ጊዜ መሰል ሃይማኖታዊ ጥያቄዎቻቸውን አባታችሁን ጠይቁት በማለት ወደ እኔ ነው የምትልካቸው። ባለቤቴ በቤት ውስጥ አምስት አይነት ምግብ አላበስልም በማለት የምታበስለው ሐላል ምግቦችን መሆኑ በተለይም ለእኔ ምርጫዬን የሚያሟሉ ከመሆኑ ባሻገር ሁሉም ቤተሰቤ ሐላል ምግብ መመገባቸው በራሱ ያስደስተኛል። ምክንያቱም ይህ በራሱ በባለቤቴና ልጆቼ ወደ እስልምና የሚቀርቡበት የራሳቸው መንገድ እንደሆነ ይሰማኛል።
It's very sweet. She says, "Well, I'm not going to cook five meals. So everybody eats the same. You want halal, everybody eats halal." So in a way, it's like an organic process.
በቀደመው ሕይወትህ እስልምናን ለመግለጽ ከተጠቀምካቸው ገለጻዎች መካከል ዛሬ ላይ ሆነህ ስታስበው የሚጸጽትህ ገለጻ ወይም ንግግር ምንድን ነው?
እንደማስበው እስልምና ውሸት ነው ያልኩት ይመስለኛል። ምክንያቱም እስልምና ውሸት ቁርአንም መርዝ ነው የሚለው ገለጻዬ ከአንደበቴ አይጠፋም ነበር። ይህ ገለጻዬ በእርግጥ በአጠቃላይ ሃይማኖቱን እንዲሁም ከስሙ ጋር ተያይዘው የሚጠቀሱትን ነገሮች በማጠቃለል ያደረስኩበት አቋም ወይም እሳቤ ከመሆኑ አንጻር የጃሂልያ ታላቁ መግለጫ እንደነበር መቼም ይገባሃል። የሆነ ሆኖ ይህ እስልምና ውሸት ነው በማለት እናገር የነበረው ከንግግሮቼ ሁሉ የሚጸጽተኝ ንግግር ገለጻ ነው። ምክንያቱም እያንዳንዳቸው ሌሎች ጸረ ኢስላም ንግግሮቼም ቢሆኑ በዚህ እስልምና ውሸት ነው በሚል ዣንጥላ ስር የተካተቱ በመሆናቸው አሉታዊ እንዲሁም የሚጸጽቱኝ ናቸው። በእርግጥ በዚህ ድርጊቴ ዛሬ ላይ የሚሰማኝ ጸጸት ብቻ ሳይሆን ራሴንም የምወቅስበት ነው። ምክንያቱም እነዚህ ጸረ ኢስላም ንግግሮቼ፣ ሐሳቦች በሀገራችን ፖለቲካዊ፣ ማህበራዊ፣ ባህላዊ እሳቤ ውስጥ ዛሬም የምመለከተው በመሆኑና በርካታ ሰዎች ንግግሬን እውነት መቀበላቸውን የሚያሳዩ ምልክቶች በመኖራቸው ነው። አሁንም ቢሆን የድሮ ፓርቲ አባላት ፖለቲከኞች እኔ የፈጠርኳቸውን ሐሳቦች በመጥቀስና ወይም በማንሳት ለጸረ ኢስላም ዓላማቸው እንደ መከራከሪያ ሲያቀርቧቸው ስመለከት ከፍተኛ የሆነ ጥፋተኝነት ስሜት ይሰማኛል። በዚህም ምክንያት Islamic Experience Center IXC እስልምናን እንወቅ የሚል ማዕከል ያቋቋም በተለያዩ የመጀመሪያና ሁለተኛ ደረጃ ትምህርት ቤቶች፣ ኮሌጆች፣ ዩኒቨርሲቲዎች፣ የመንግስትና ሌሎች ማህበራዊ ተቋማት በመሄድ በእስልምናና ሙስሊሞች ላይ ያሉ የተዛቡ አመለካከቶች፣ እሳቤዎች እንዲሁም የሐሰት ትርክቶች ለመቀልበስና የእስልምናን ትክክለኛ አስተምህሮ ምን እንደሆነና እውነተኛ ቀለም ለማሳየት ጥረት የምናደርግበት ማዕከል በማቋቋም በርካታ ስራዎች በመስራት ላይ እንገኛለን። በ virtual reality መነጽሮች በመጠቀም እስልምናን ታሪክ፣ አስተምህሮ፣ መልእክቶች የምናስተላልፍበት መንገድ እና ዘዴ ራሱን የቻለ አዲስ ደስታ የሚፈጥር ልምድ የመሆኑ እውነታ በራሱ ልዩ አስተዋጽኦ የሚያበረክት መሆንም የቻለ ነበር። ይህ እንግዲህ የቀድሞ ዘመን በጸረ እስልምና እንቅስቃሴ ውስጥ በንግግርም ሆነ በሌሎች መንገዶች የነበረኝ አስተዋጽኦ ለመካስ ከማደርጋቸው ጥረቶች ውስጥ አንዱ ነው።
Colors, and we do it by virtual reality with the glasses, so it's a very fun experience as well. And we try to erase in a way the things I said and done in the past.
How should people research about Islam? Do you advise just searching at Google?
ስለ እስልምና ለማወቅ ጥናትና ምርምር ለማድረግ የሚሹ ሰዎችን ምን ትመክራቸዋለህ? በኢንተርኔት ጎግልን በመጠቀም።
Advise just searching at Google?
No, I would certainly not advise Google. It's the last thing I would advise. I said shut down the computer. No, I think it's very important that people read books, real books with pages and stuff. I would recommend Muhammad, His Life Based on the Earliest Sources of Martin Lings.
እስልምናን ለማወቅ መረዳት በሚያደርጉበት ጥረት ጎግል መረብን ለማጥናት ምርምራቸውን የመረጃ ምንጭ እንዲያደርጉ ጭራሽ አልመክራቸውም። ምናልባትም ፍጹም የመጨረሻ አማራጭ መሆኑን ካልሆነ በቀር ሌላ የምነግራቸው ነገር አይኖርም። ስለዚህ መጽሐፍት አላይደል ትክክለኛ የታተሙ መጽሐፍት እንዲያነቡ ነው የምመክራቸው። ለምሳሌ ያህል ቀደም ሲል የነገርኩ ሙሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ በማርቲን ሊንክስ የተጻፈ መጽሐፍ ቢያነቡ ወሳኝና ጠቀሜታ ያለው መሆኑንና ቁርአን የተመሰጠረ መጽሐፍ በመሆኑ ምክንያት በቀጥታ ቁርአንን ለማንበብ መሞከር እንደማይገባቸውም መምከር እሻለሁ። ምክንያቱም እስልምናን ለመረዳት ጥናትና ምርምር ከሚያደርጉ ሰዎች አብዛኛው አረበኛ ቋንቋ የማይችሉ ወይም ቁርአንን በአግባቡ ለመረዳት የሚያስችል የአረበኛ ሰዋሰው እውቀት የሌላቸው የመሆናቸው እውነታ የቁርአንን እጅግ የተመሰጠረ የአጻጻፍ ዘዴ፣ ቋንቋ አጠቃቀም፣ ይዘትና መልእክት በቀላሉ መረዳት እንዳይችሉ ከማድረጉም ባሻገር በሃይማኖቱ ከፍተኛ እውቀት ያላቸውን ሰዎች ድጋፍ ማግኘት ይኖርባቸዋል። በተጨማሪም ስለ እስልምና ሃይማኖት አስተምህሮት የሚኖራቸውን እውቀት አናሳ ወይም ደግሞ ምንም የማያውቁ የመሆን እድላቸው ከፍተኛ እንዲሁም ቀደም ብዬ እንደጠቀስኩት መሰረታዊ የአረበኛ ቋንቋ ሆነ የአረበኛ ሰዋሰው እውቀት ስለማይኖራቸው በእንግሊዘኛ ወይም ሌሎች ቋንቋዎች የተተረጎመውን ቁርአን የማንበብ እድላቸው ከፍተኛ መሆኑ ግልጽ ይመስለኛል። ይህ ደግሞ በርካታ ሀሳቦችን እንዳይረዱ ወይም በስህተት የሚተረጉሙትን እድል ሊፈጥር የሚችል በመሆኑ ምክንያት እንደኔ ሀሳብ እስልምናን ለመረዳት ማወቅ ጥናትና ምርምር ማድረግ የሚፈልጉ ሰዎች የነብዩ ሰለላሁ ዐለይሂ ወሰለም ሲራ እንዲያነቡ፣ የነብዩ ሰለላሁ ዐለይሂ ወሰለም ባህሪ፣ ህይወትና አኗኗር እንዲያጠኑ እመክራቸዋለሁ። ምክንያቱም ሙሐመድ ሰለላሁ ዐለይሂ ወሰለም በስብዕናቸውም ሆነ በአጠቃላይ መስተጋብራቸው ቁርአን ወይም ቁርአን በሰው ልጅ ሲገለጽና ሲታይ ማለት ሙሐመድ ሰለላሁ ዐለይሂ ወሰለም ህይወት፣ አኗኗር፣ ስብዕና፣ ባህሪ ነው። ስለዚህ የእሳቸውን ሱና በደንብ ማጥናትና መመርመር እስልምናን ለማወቅ ለመረዳት ጥናትና ምርምር በመጀመሪያ የንባብ አትኩሮት ማድረግ ከቻልክ እስልምናን ለመረዳትና ማወቅ የተሻለ እድል የሚሰጥ መሆኑን አምናለሁ።
Tradition teaches us as well. His life was the Quran. He was the living Quran in a way. Just study his Sunnah, and I think that is the best way of discovering Islam.
What would you like to say as your final comment?
በመጨረሻ የምታስተላልፈው መልእክት ይኖራል?
እስልምናን ከተቀበልኩ በኋላ ነው በህይወቴ ከፍተኛ የደስታ ስሜት የተሰማኝ ከሰለምኩ። ምክንያቱም ኢስላም በህይወት ውስጥ ሰላምን፣ መረጋጋትን የሚሰጥ በመሆኑ እውነት ደግሞም ከልብህም ሆነ ከነፍስህ ጋር መንሰላሰል የሚችል ትርጉም የሚሰጥ አሳማኝ ሃይማኖት ኢስላም ብቻ በመሆኑ በህይወቴ የደስታ ትርጉም ምን ማለት እንደሆነ ትርጉሙ የገባኝ ሙስሊም ከሆንኩ በኋላ ነው። ስለዚህም እናንተም ይህንን ደስታ፣ ሰላም፣ መረጋጋት እንድታጣጥሙ እስልምናን ከምንኖርበት ዓለም ሚዲያ ትርክትና በዘመናችን ካለነው በርካታ ሙስሊሞች ባህሪ፣ አኗኗር፣ ምክንያቱም ራሴን ጨምሮ በዚህ ዘመን የምንኖር ሙስሊሞች የእውነተኛው ኢስላም አስተምህሮ ተምሳሌትነት የጎዳው ህይወት በመኖር ላይ በመሆናችን ስለዚህም እኛን በሙስሊሞች ሳይሆን ከበርካታ ሙስሊም ልሂቃን ብዕር ከነብዩ ሰለላሁ ዐለይሂ ወሰለም ህይወት ታሪክ አንጻር መርምሩ እና አጢኑ። ኢንሻአላህ ይህ ወደ ዘላለማዊ ደስታና ብርሃን ይመራችኋል። ጉዞ ወደ ኢስላም።